በኦንላይን ገንዘብ የሚሰራ application፣ website ምናምን የመሳሰሉ ሲባል ሰምታችሁ ታውቁ ይሆናል። ሰሞኑን ግን አዲስ ነገር መጥቷል። ፊያስ 777። ብዙዎቻችሁ ስለዚህ ነገር ሰምታችሁ ሊሆን ይችላል። ላልሰማችሁት ግን ወደ አሪፍ ቪዲዮ መጥቷል። ምን መሰላችሁ? እኔ ለመጀመሪያ ጊዜ ስለ ፊያስ website የሰማሁት ጓደኛዬ ደውሎ ከነገረኝ በኋላ ነበር። ደውሎ 50 ብር በነፃ ይከፍልሃል ነበር ያለኝ ስለተመዘገብክ ብቻ። እንዴት ነው ስለተመዘገብክ ብቻ 50 ብር ሊከፍለኝ የሚችለው? የመጀመሪያ ጥያቄ ነበር። ግን ያ ብቻ አይደለም አለኝ። በየቀኑ 15 15 ብር እየሰራህ 100 ብር ሲሞላልህ ገንዘብክን ማውጣት ትችላለህ ነበር ያለኝ። Like እንዴት ነው ገንዘቤን ላወጣው የምችለው? Like ማን ነው፣ የትኛው ጽድቅ ፈላጊ ነው ለእኔ 100 ብር ሊሰጠኝ የፈለገው? ነጮች "There is no free lunch" ይላሉ፣ ነፃ ምሳ የለም ማለታቸው ነው። ግን ዋናው ቁም ነገር ያ አይደለም። እዚህ ላይ ወይ የሆነ ስራ መስራት አለብኝ ወይም ደግሞ ገንዘብ መክፈል አለብኝ ማለት ነው። ጭንቅላቴ የመጡ የመጀመሪያ ጥያቄዎች ናቸው። ይህን ጥያቄ ስጠይቅ ታዲያ ጓደኛዬ በየቀኑ task ይሰጥሃል። እነዛን task ኦች ስትፈጽም ለአንድ task 5 ብር፣ like በቀን ሶስት task ይሰጥሃል፣ ለነዛ ደግሞ 15 ብር ይከፍልሃል ማለት ነው። ይህ በጣም ግራ የሚያጋባ ነው። Like በየቀኑ እንዴት 15 ብር ሊከፍለኝ ይችላል? ለምንድን ነው ለእኔ ብር ሊከፍለኝ የፈለገው? ይህ በጣም ግራ የሚያጋባ ነበር። እንዴት ነው የሆነ ዝም ብዬ task የሚባል ነገር ስለነካው ብቻ ብር ሊከፍለኝ የሚችለው? ቆይ ፊያስ እዚህ ነገር ላይ ምንድን ነው የሚጠቀመው? ምንም ካልተጠቀመ ለእኔ እንዴት ብር ሊከፍለኝ ይችላል? እነዚህን ጥያቄዎች ልመልስ ስሞክር ነው አስገራሚ ነገሮችን ማወቅ የጀመርኩት። ምን መሰላችሁ? ይህ ፊያስ 77 የተባለ አሰራሩ ልንገራችሁ። VIP 0 ያልከፈላችሁበት ሲሆን በቀን ሶስት task ኦችን ይሰጣችሁና አንዱ task በ5 ብር ታስቦ በቀን 15 ብር ትሰራላችሁ። ከዛ ከፍ ማለት ከፈለጋችሁ ደግሞ VIP 1 1000፣ VIP 2 3000 እያለ VIP 5 30 ሺህ ብር ከፍላችሁ መመዝገብ ትችላላችሁ። ለ VIP 1 በቀን አራት task በ6 ብር ሂሳብ ታስቦ ይከፍላል። ትልቁ ደግሞ VIP 5 በቀን 38 task በ25 ብር ሂሳብ ታስቦ ይከፍላችኋል ማለት ነው። እዚህ ላይ ትልቁ ጥያቄ ሊሆንባችሁ የሚችለው ነገር ቢኖር ይሄ task የተባለው ነገር ምንድን ነው የሚለው ነገር ነው። ምንድነው task ማለት? ይህ ፊያስ 777 የተባለ site ከፌስቡክ፣ ቲክቶክ እና ዩቲዩብ ጋር ውል ወስጄ እየሰራሁ ነው ይላል። በሌላ About Us በሚለው ገጹ ደግሞ አማዞን፣ ኢቤይ እና የመሳሰሉት e-commerce online ግብይት ድርጅቶች ጋር እንሰራለን እያለ ያስረዳል። እነዚህ ድርጅቶች ያላቸውን አገልግሎት በእይታ በመጨመር ባለሱቆችና አጋሮች ጋር በመተባበር አሪፍ ጥቅም እንዲያገኙ ለማድረግ እየሰራሁ ነው እያለ ይዘረዝራል። ፊያስ እንዳለው ከሆነ ስራው ምርቶችን ለፈላጊዎች በማስተዋወቅ የባለሻጮችንና የገዢዎችን ተጠቃሚ ማድረግ ነው። ቢሆንም ግን የትኛውም የአማዞን online platform ኦች በ website ኡ ላይ የሚታይ ነገር የላቸውም። በየትኛውም በ website ኡ ገጾች ላይ የሚሸጡ እቃዎችን ማስታወቂያ ይሰራል ማለት ነው። ታዲያ ፊት ለፊት የምናያቸው ነገሮች ምንድን ናቸው ብላችሁ ልትጠይቁኝ ትችላላችሁ። አታስቡ፣ እሱንም በሰፊው እንመጣበታለን። ሁላችሁም ማየት እንደምትችሉት ፊያስ website front page ላይ ወይም ፊት ለፊት ገጽ ላይ ቲክቶክ፣ ፌስቡክ፣ ትዊተር እና ዩቲዩብ እንዳሉ ማየት እንችላለን። ያው እነዚህ አንዳቸውም የኦንላይን መገበያያ መንገዶች እንዳልሆኑ የታወቀ ቢሆንም ይሁን ብለን እነዚህስ ምንድን ነው የሚሰሩት የሚለውን እኔ ያው ቅድም እንዳነሳነው ፊያስ የሚሰራው ከእነዚህ መገበያያ መንገዶች ውስጥ task እያለ ለደንበኞቹ እያቀረበ ደንበኞቹ እነዛ task ኦችን ሲፈጽሙ ለእነሱ ገንዘብ መክፈል ነው ማለት ነው። እዚህ ገጽ ላይ የሚታየው ነገር ምን እንደሆነ ማወቅ አይቻልም። Website ኡ እንደሚጠቁመን get task የሚለውን button ስንጫነው እንደምታዩት on task የሚል መልእክት ያሳይቷል። ከዛ task በትክክል ተጠናቋል ይለናል። ከቅድሙ ይልቅ አሁን ነገሩ አወዛጋቢ እየሆነ መጥቷል። ቆይ አልገባኝም። Get task የሚለውን ስጫን ምንድን ነው የሚያደርገው? Like ፌስቡክ ላይ ሄዶ like፣ share፣ comment ነው ወይስ ምንድን ነው የሚያደርገው? Like ለምንድን ነው ለእኔ የማያሳየኝ? እዚህ ላይ task ወይም ደግሞ ትዕዛዙ ምንድን ነው? Like ነው፣ share፣ comment ይሁን የሚናገረው ነገር የለም ማለት ነው። የትኛውን ምርት እና አገልግሎት ነው እዚህ ጋር ያስተዋወቅኩት ወይም ደግሞ task የሰሩ ወይም ትዕዛዝ የፈጸምኩት የትኛውን ነው? Like የሚናገረው የሚያሳየውም ለእኛ የሚያሳየን ነገር የለም ማለት ነው። እንዲሁም ሳስታውስ መጀመሪያ ፊያስ website ላይ account ስከፍት ስልክ ቁጥሬን ሳስገባ በዛ ስልክ ቁጥሬ ፌስቡክም ሆነ ቴሌግራም ወይም ደግሞ ቲክቶክ account አልከፈትኩበትም። ታዲያ በየትኛው account ኤ ነው task እየሰራሁኝ ያለሁት? ጭራሽ ደግሞ በደንብ ካስተዋላችሁ ፊያስ የትኛውን የ social media account እንድታስገቡ አይጠይቃችሁም። Task ምንድን ነው? ቅድም ካቆምኩበት ልቀጥልላችሁ። ቅድም እንዳወራነው ፊያስ 77 ላይ የከፈትኩበት ስልክ ቁጥር ምንም አይነት የ social media account የለውም። ወይም ደግሞ ራሱ website ኡ social media account ኤን እንዳስገባ አልጠየቀኝም። አይ አይደለም ከተባለ ደግሞ ወደ ሌሎች social media ዎች ሄጄ comment ም ይሁን like እንዳደርግ redirect አላደረገኝም። የ software engineering ተማሪ እንደመሆኑ መጠን ፊያስ ከየትኛው የ social media ጋር ግንኙነት እንደሌለው ማወቅ ችያለሁ። ነገሩን ለማጣራት ግን በድሪ ባህሩ የተባለ አንድ ብዙ website ኦች ላይ backend developer ሆኖ የሚሰራ ጓደኛዬ ጋር ማውራት ነበረብኝ። ከእሱ ጋር ካወራሁ በኋላ ጥርጣሬ የሚያረጋግጥልኝን ነገር ነበር ያገኘሁት።
ወይ ምናልባት website ኡን አይተው ከሆነ አንደኛ ነገር ዲዛይኑ ራሱ የሆነ የተለፋበት ወይም የተሰራበት ነገር አይመስልም። ዝም ብሎ በቃ ለጊዜው ብቻ የተቀመጠ ምናምን የሚመስለው። እና ሁለተኛ ነገር ደግሞ አይታቸው ከሆነ task ተብሎ የሚቀመጡት ነገሮች ከ social media ጋር የሚገናኙ ነገር ይመስላሉ። እነዚህ የ social media icon ኦች አሉ፣ ዩቲዩብ፣ ኢንስታግራም እና ምንም አይነት ስራ ያለው ነገር አይደለም። ዝም ብለህ button click ማድረግ ብቻ ነው። ስራ አይደለም እየተሰራ ያለው፣ ግን ስራ እየተሰራህ እንዲመስልህ ነው እየተደረገ ያለው።
ግን ይህ ብቻ በቂ አልነበረም። ሌላ አንድ ካዮ ዋቅ የተባለ full stack developer ጓደኛዬን ማናገር ነበረብኝ። ምናልባት ካዮን ሳታውቁት አትቀሩም። ካዮ በሚባለው ዩቲዩብ ቻናሉ በየሳምንቱ የተለያዩ አስቂኝ application እየሰራ ዩቲዩብ ላይ በሚጭናቸው ቪዲዮዎች ታውቁት ይሆናል። እሱም ስለ ነገሩ ሲያስረዳኝ ጥርጣሬን ያስወገደው።
ካዩ መለሰ እባላለሁ። ከዚህ በፊት ያው እንደዚህ አይነት scheme ኦችም scam ኦችም አጋጥሞኛል። ፊንተግሪ የሚባል company እንደዚህ አይነት scheme ን በኢትዮጵያ ውስጥ እያካሄደ ነበረ። ፊያስ is like እንትን ነው እንዴ፣ ምንም ምንም ሳልሰራ ብለህ እንዳታስብ ነው የሚያደርጉ ማለት ነው። Like የሆነ ነገር ሰርቻለሁ ብለህ እንድታስብ task የሚባል ነገር አለው። Task የሚባለውን ነገር ይሰጡና ከዛ በኋላ የሆነ ነገር ሰራው ብለህ ታስባለህ፣ ግን አልሰራም። Actually ምንም አይነት ከ account ጋር linked የሆነ ነገር የለም። የቱ product እንደታየ አይታወቅም። የቱን ቪዲዮ የቱን advertisement እንዳየ አይታወቅም። አንተ የምታውቀው ነገር የለም። Just to scam you, like የሆነ ነገር ሰራው ብለህ እንድታስብ ነው። Task ማለታቸው ራሱ የሆነ task ሰራው ብለህ እንድታስብ ነው።
እንግዲህ ከዚህ በኋላ ነው የፊያስ ዓላማና ግቡ ምን እንደሆነ የተረዳችሁ የምትመጡት። እዚህ ጋር task ወይም ደግሞ ትዕዛዝ ብሎ የሚሰጠን ነገር በሙሉ ውሸት መሆኑን ተረድተናል ማለት ነው። አሁን website ኡ ትክክለኛነት ላይ ጥርጥር አድሮብኛል። Website ኡ ላይ አይታችሁ ከሆነ ለጓደኞቻችሁ ንገሯቸውና አብራችሁ ገንዘብ ስሩ ይላል። ሌሎችን ከጋበዛችሁና በእናንተ ላይ ገብተው ብር ከፍለው ከተመዘገቡ ለእናንተ ብር እንከፍላችኋለን ይላል። ሰንጠረዥ ላይ እንደምታዩት ከ150 ብር እስከ 4500 ብር ሊያሰጣችሁ የሚችል እድል አለ ማለት ነው። ይህን ሳይ ታዲያ አንድ ነገር አስታውሰኝ። አዎ፣ ስህተት የለውም። ከዚህ በፊት ይህን ነገር እናውቀዋለን። Crowd One ላይ፣ Crowd One ምንድነው ላላወቃችሁት ሰዎች፣ Crowd One የዛሬ ዓመት ኢትዮጵያ ውስጥ እንዳይንቀሳቀስ የታገደ አንድ ትልቅ ድርጅት ነበር። ታዲያ ፊያስ 77 እና Crowd One ምን አገናኛቸው ካላችሁ ማጭበርበሪያ መንገዶችን እንድታዩ እመክራችኋለሁ። ሁለቱም pyramid scheme የተባለ ማጭበርበሪያ መንገድ ይጠቀማሉ። ቆይ፣ pyramid scheme ደግሞ ምንድን ነው? ይህ ማጭበርበሪያ መንገድ ለዘመናት የዘለቀ ሲሆን ስራው አባላቶቹን አዳዲስ ተመዝጋቢዎችን እንዲያመጡ ከጠየቀ በኋላ አዲስ ተመዝጋቢዎች ሲመጡ ገንዘብ እየተቀበሉ እነሱን ላመጧቸው ሰዎች ከተቀበሉት ገንዘብ የሚያካፍሉበት ዘዴ ነው። ከዚህ አሰራር ላይ ምንም አይነት ስራ መስራት አይጠበቅባችሁም። የእናንተ ትልቅ ስራ የሚሆነው ይህን ድርጅት እንዲቀላቀሉ ሰዎችን ማሳመን ብቻ ነው። ይህን ማጭበርበሪያ መንገድ ተከትለው የሰሩ ብዙ ድርጅቶች ቢኖሩም ኤምዌይ፣ ሄርባላይፍ፣ ቬማ፣ Crowd One ብዙ ተመሳሳይ ድርጅቶችን ተጠቃሾች ናቸው። ይህ ነገር ቀላል ሊመስላችሁ ይችላል፣ ግን እመኑ፣ ይህ ነገር የብዙ ሰዎችን እንባና ለቅሶ የታከለበት ትልቅ ማጭበርበሪያ መንገድ ነው። ከ pyramid scheme ጋር ተመሳሳይነት ያለው Ponzi scheme ሲሆን ትንሽ ልዩነት ቢኖረውም ነገር ስራቸው ግን ያው ነው። Ponzi ላይ መሬት ላይ ምንም ስራ ሳይኖራቸው እየሰራን ባለነው ስራ ላይ ገንዘቡን invest ያደርጉ በማለት እና በማሳሳት የሚሰራበት የሌብነት እንቅስቃሴ ነው። ከዚህ ጋር ተያይዞ ቀደም ብለን የተጠቀሰው ኸርባላይፍ እንደ ምሳሌ እንየው። ኸርባላይፍ የተባለ ድርጅት አሜሪካ ላይ በደንብ እየተንቀሳቀሰ ነው። በትንሹ 350 ሺህ በላይ አከፋፋይ ብሎ የመዘገባቸው አባሎች ያሉት ትልቅ ድርጅት ነው። ያጭበረበረው ገንዘብ በትንሹ ሲሰላ ታዲያ ከ3 ቢሊዮን ዶላር በላይ እንደሆነ ይገመታል። ይህ ድርጅት ብዙ ሰዎችን ባዶ እጃቸውን ትቷቸዋል።
Estuve con Herbalife un tiempo de 3 años y perdí más de 30 mil dólares.
Perdí más de 8.500 dólares en Herbalife.
Puedo decirle que he perdido más de 30 mil dólares.
Yo perdí 35 mil dólares.
Tuve una pérdida de 62 mil dólares.
I lost close to $29,000.
I lost about $70,000.
Yo perdí más de 100 mil dólares.
Del 2010 a 2013 perdí la suma de 110 mil dólares.
ታዲያ ይህን የአሰራር ወይም ደግሞ የማጭበርበር ዘዴ የሚጠቀሙ ድርጅቶች በዓለማችን ላይ በጣም ሲሰሩበት የነበረ ቢሆንም በቅርብ ጊዜያት ግን በሁሉም የዓለማችን ክፍሎች ላይ ተከልክለዋል። ታዲያ ይህን ያስተዋሉት ድርጅቶች አይናቸውን ወደ አፍሪካ መልሰዋል። ለምን ወደ አፍሪካ መለሱ ልትሉኝ ትችላላችሁ። መልሳችን ግን አፍሪካ ላይ እንደዚህ አይነት scheme ኦች ወይም ደግሞ ማጭበርበሪያ መንገዶች በደንብ ስለማይታወቁ በእነዚህ ማጭበርበሪያ መንገዶች ላይ የወጣ ሕግ ወይም ደግሞ የሚከለክል ሕግ በግልጽ ጸድቆ አይገኝም ማለት ነው። ስለዚህ እዚህ አፍሪካ ላይ ቢሰሩበት ለእነሱ ተጠቃሚ ይሆናሉ። ለምሳሌ ከነዚህ የአፍሪካ ሀገራቶች ውስጥ አንዷ የሀገራችን ኢትዮጵያ ነች ማለት ነው። በቅርቡ ለማስታወስ ያክል እንኳን ኢትዮጵያ ላይ ኩዌስትኔት እና Crowd One የተባሉ ሁለት ትልልቅ ድርጅቶች ኢትዮጵያ ውስጥ የሰሩትን ነገር በቅርቡ የምናስታውሰው ነው። ከሌሎቹ በተለየ Crowd One ኢትዮጵያ ውስጥ በጣም የተዛመተ ድርጅት ነበረ። በ Crowd One ብቻ በሺዎች የሚቆጠሩ ገንዘባቸውን ተበልተው ቀርተዋል። ታዲያ ህዝቡ በደንብ ባልነቃበት በዚህ አሰራር ላይ ፊያስ አዲስ አሰራር ይዞ ብቅ ብሏል ማለት ነው። Ethiopians Today ይዞት ባወጣው መረጃ የዚህ ድርጅት ተአማኝነቱ የወረደና የሚጠቀመው server ሌሎች አጭበርባሪዎች ከሚጠቀሙት server ተመሳሳይነት ያለው server እንደሆነ ጠቁሟል። ሌላው ኢትዮጵያ ቼክ የተባለው ዜናዎችን የሚያረጋግጠው የኢትዮጵያ ዜና አገልግሎት ድርጅት ፊያስ 777 በተመለከተ ባወጣው መረጃ ይህ ባለቤቱ ያልታወቀ ድርጅት እንደሆነ፣ ኢትዮጵያ ውስጥም ፍቃድም እንደሌለው እንዲሁም ቢሮም እንዳልከፈተ ይናገራል። ኢትዮጵያ ቼክ አያይዞም ፊያስ 777 በኢትዮ ንግድ ባንክ እና አቢሲኒያ ባንክ እንደሚንቀሳቀስ እንዲሁም ኢትዮጵያ ውስጥ ብዙ ተጠቃሚ እያገኘ እንደመጣ ከጠቆመ በኋላ ድርጅቱ ከዚህ በፊት ከነበሩ ተመሳሳይ መጭበርበሪያ መንገድ ከሚጠቀሙ ድርጅቶች ጋር ተመሳሳይነት ስላለው ህዝቡ እንዲጠነቀቅና መንግስትም ሁኔታውን አይቶ መፍትሄ እንዲያበጅለት ጥሪ አቅርቧል።
ትንሽ ቀናት በፊት ነበር ቲክቫ ማጋዚን የቴሌግራም ገጽ ላይ ይህን ዜና ያነበብኩ። መረጃው የኢትዮጵያ Financial Intelligence ፊያስ 777 ላይ ምርመራ ከፍቶ አቢሲኒያና ንግድ ባንክ ላይ ያሉትን ሂሳቡን ዘግቶ እየሰራ እንዳለ ጠቁሟል። እንዲያውም እኮ አካውንቶች ላይ በሚሊዮኖች የሚቆጠር ገንዘብ ተገኝቷል። ቢሆንም ፊያስ 777 አሁንም ከስራው ሳያቆም እየሰራ እንዳለ በተደረገው ማጣራት ማወቅ ተችሏል። ይህን ማወቅ ከፈለጋችሁ ቴሌግራም ላይ፣ ፌስቡክ ላይ ወይም ደግሞ የትኛውም የ social media ላይ ካያችሁ በብዛት ለምሳሌ ቲክቶክ ላይ ፊያስ 777 ብላችሁ search ብታደርጉ የሚመጣላችሁ ቪዲዮ ተመልከቱ። በብዛት ሰዎች ይህን ያክል ገንዘብ አገኙ እያሉ ቪዲዮ ሊሰሩ ላይ ትችላላችሁ። ወይም ደግሞ ቴሌግራም ላይ ፊያስ 777 ብላችሁ search ብታደርጉ ብዛታችሁ ይህ ነው የማይባሉ የቴሌግራም group ኦችና ቻናሎች ተከፍተው ታገኛላችሁ። በእነዚህ ቻናሎች ላይ ብዙዎች ገንዘብ አገኘን፣ ይህን ያክል ገንዘብ ሰራን እያላችሁ ልታዩ ትችላላችሁ። ያ የሚያስገርመው ነገር ነው። እዚህ ላይ ብዙዎቻችሁ እንደምታዩት ፊያስ አሁንም እየሰራና ገንዘብ እየከፈለ እንዳለን መረዳት ችለናል ማለት ነው። ነገር ግን አንድ እውነት አለ። በ pyramid scheme ስሌት መሰረት መጀመሪያ ተመዝግበው እየሰሩ ያሉት ሰዎች ተጠቃሚ እንደሚሆኑ ያሳያል። ግን ከነሱ በኋላ እየመጡ ላይ እየገቡ የሚመጡት ሰዎች ግን ተጎጂዎችና ገንዘቦቻቸውን እየተዘረፉና እየተበሉ እንዳለ ነው የሚያሳየው። እንግዲህ አስቡት፣ ይህ ፊያስ 777 የተባለው ድርጅት pyramid scheme ወይም ደግሞ ከላይ ወደ ታች ላይ ከላይ ብዙ ሰዎችን ተጠቃሚ ያደረገ ከታች ያሉትን ገንዘቦች የሚመዘብሩበት ስሌት እንደሆነ ማወቅ እንችላለን። ነገር ግን እዚህ ጋር ማስተዋል ያለብን ነገር ቢኖር ፊያስ ከሌሎቹ ተመዝጋቢዎቹ ወይም ደግሞ አዲስ ከሚመጡ ተመዝጋቢዎች የሚያገኘውን ገንዘብ ለራሱ እያተረፈ የእናንተን ደግሞ ራሳችሁ የከፈላችሁትን ገንዘብ ይመልስላችኋል። ከዛ በዛ ከተባለ ምናልባት ከበዛ ወይም ደግሞ የመጀመሪያ ተጠቃሚ ከሆናችሁ ለእናንተ ትንሽ ገንዘብ ተጨማሪ ሊሰጣችሁ ይችላል። ትንሽ ተጨማሪ ገንዘብ ግን ሙሉ በሙሉ ሊሰጣችሁ አይችልም። ምናልባት አንዳንዴ ራሱ ፊያስ website ላይ ይህን ያክል ገንዘብ አለ ብላችሁ ሊነግራችሁ ይችላል። ያ በየትኛውም ከዚህ በፊት የነበሩ scheme ኦች ተመሳሳይ አይነት ነገር አለው። ይህን ነገር አይታችሁ አሁንም ገንዘብ ሰርቻለሁ እያላችሁ ልታምኑ ትችላላችሁ። እመኑ፣ ተሳስታችሁ አላላችሁም። ገንዘብ ልታገኙ ትችላላችሁ፣ ልታወጡም ትችላላችሁ። ያው የምታወጡት ገንዘብ እናንተ ካስገባችሁት ገንዘብ በላይም ሊሆን ይችላል። ግን በብዛት አይታችሁ ከሆነ ያወጣችሁት ገንዘብ ከራሳችሁ ካስገባችሁት ገንዘብ ያነሰ ነው። ምናልባት እዚህ ላይ ገንዘብ ሰርቻለሁ ብላችሁ የምትከራከሩኝ ሰዎች ካላችሁ የምታገኙት ገንዘብ እናንተ የመጀመሪያ ተመዝጋቢ ልትሆኑ ስለምትችሉ ሌሎቹ ከእናንተ በኋላ የገቡ ያሉ ምስኪን ወገኖቻችሁን ገንዘብ ነው ማለት ነው። እዚህ ጋር ልንጠነቀቅ ይገባል። አዲስ ለመመዝገብ ፍላጎት ያላችሁና በዚህ ጉዳይ ላይ ቢዝነስ መስራት ፈልጋለሁ ያላችሁ ሰዎች ካላችሁ ደግሞ ምናልባት በቅርብ የኢትዮጵያ መንግስት ነገሩን ተረድቶ ሊያስቆመው ስለሚችል ገንዘቦቻችሁ እንዳትበሉ መክራችኋለሁ። ከዚህ በፊት በተለያዩ social media ዎች ላይ ወይም ደግሞ የተለያዩ ዜና ተቋሞች ላይ እንደሰማነው ከሆነ ብዙዎቹ እስከ 400 ሺህ ዶላር እንኳን ሰርተው ያገኙትን ገንዘብ ሊቀበሉ እንዳልቻሉት ማየት ተችሏል። አስቡት፣ የአሜሪካ ላይ እንኳን Herbalife የተባለ ትልቅ company 3 ቢሊዮን ዶላር በላይ ገንዘብ ካገኘ ሌሎቹ ደግሞ እኛ ላይ ደግሞ ምን ያክል ገንዘብ ሊያተርፉብን እንደሚችሉ ገምቱ። ስለዚህ እዚህ ጋር አዲስ ነገር እንደሌለ ተረድተን ሁላችሁም ነገሩ ላይ እንድትጠነቀቁ በማስጠንቀቅ ቪዲዮአችንን እናቆማለን። ምናልባት ይህ ቪዲዮ አስተማሪ ነው ብላችሁ ካሰባችሁ subscribe፣ like እና share በማድረግ ሌሎች ተደራሽ እንዲሆን እንድታደርጉ እንጠይቃለን። ቪዲዮ እንደተመቻችሁ ተስፋ በማድረግ ሰላም ሁኑልን። በሚቀጥለው ቪዲዮ እንገናኛለን። አብራችሁን ቆዩ።